ጥቅምት 5 ነው ቃል የወጣልኝ። የዛሬ 4 ዓመት ኦፕሬሽን ሆኜ ነበር። አሁን ከ4 ዓመት በኋላ ተነስቶ እንደገና ኦፕሬሽን ለመሆን ጠጠር ይዞ ምናምን በደንብ ሰይጣን አስተካክሎልኝ አዘጋጅቶልኝ በትክክል ኦፕሬሽን ለመሆን ቅዳሜ ነበረ ቀጠሮዬ። ከዚህ ሮብለት በሄድኩበት በ24 ሰዓት ልዩነት እኔ የመጣው ዕለት አምኛለሁ በትክክል እንደምፈወስ ወዲያው ነው የገባኝ። በኋላ ቅዳሜ ስሄድ አጠቃላይ ሁሉንም አይነት ምርመራ ያደረኩት ይህን መጀመሪያ ኦፕሬሽን ያደረገኝ ሰውዬ ዶክተር ሁሉም ጋር ሰው ቀርብ ሽሜ ትቀልዳለህ እንዴ? ምን ዝም ብለህ ውሃ ጠጣ፣ ምንም የምን ጠጠር ነው ቀልጦልሃል፣ የለም ነው ያለኝ።
ሃሌሉያ። ጥቅምት 5 ላይ ምን አይነት መልእክት ነው የመጣልህ?
በቀኝ በኩል የሚያም ተነስ ብለህ የእግዚአብሔር ሰው ያለውን ነገር ሙሉ በሙሉ ኦፕሬሽን ሊያስደርግ የነበረውን ጠጠር ሰብሬያለሁ፣ አቅልጫለሁ አልከኝ።
ጠጠር ጠላት ቀኝ በኩል ላይ ያወጀው አዋጅ ሲሰበር አዩ።
በትክክል ኦፕሬሽን ሆኜ ነበረ የዛሬ 4 ዓመት። አሁን እንደገና ኩላሊት በቀኝ በኩል፣ አሁን ደግሞ እንደገና የዛሬ 4 ዓመት ቆይቶ ድጋሚ ተነስቶብኝ check up አድርጌ እንደውም ለቅዳሜ ቀጠሮ አለኝ።
ምን ለመሆን?
ታይቷል፣ ጠጠር ሁሉ አለው፣ እንደውም ኦፕሬሽን ሁሉ ትሆናለህ እያለኝ ነው Special ዶክተር በሚገባ የእግዚአብሔር ሰው።
እያሉ ነው። ታምናለህ? ከወጣ እንደሚጠፋ?
ይጠፋል። አንድ ለዚህ ብዬ ነው በትክክል 100% ዛሬ በትክክል ያገኘኛል እግዚአብሔር ሰው ብዬ ነው የመጣሁት።
አንተ የተፈወስከው አሁን አይደለም፣ ጠዋት ነው የተፈወስከው።
አሜን። እግዚአብሔር
ጠጠር የለም፣ ኩላሊት ደህና ነው።
አሜን። እግዚአብሔር ሰው።
እግዚአብሔር እንደዚህ አለ፣ አትፍራ፣ አዋጅ ተገለበጠ።
አሜን።
የተኛውም ጠጠር የጌታ ስም ሲጠራ ይቀልጣል።
አሜን። እንደቀለጠ መጀመሪያ ነው ያወቅኩት። እኔ ከባለቤት ጋር አንድ ላይ ከልጄ ጋር ነበር የመጣሁት። በትክክል ሌሊት እኔ በቃ እንዳበደ ነው በቃ አድርጎኝ ጸጉሬን እንኳን ሳላበጥር ነው የመጣሁት። በቃ በትክክል እንደምፈወስ ገብቶኛል። ሰይጣን የዛሬ 4 ዓመት በጣም ቀልዶብኝ ዘመኔን በልቶብኝ ነበር። በጣም በጣም ከሚገባው በላይ እኔ ላይ እንደኔ ላይ የቀለደበት ማንም ሰይጣን የለም። በተራዬ ግን እኔ አሁን ዱቄት አደርገዋለሁ። በእውነት እውነቴን ነው፣ የእውነቴን ነው። እኔ ቢቻል ቢቻል ሰይጣንን ማገኘው ቢሆን ይሄ መንጨቅ ተደረጎ ወርወር የሚደረገው ቦምብ አፉ ላይ ባደረግለት ደስ ይለኛል። የእውነቴን ነው። ይሄን ያህል ነው በቃ እኔ ሰይጣን በአካል ባገኘው በቦምብ በቦምብ ባቃጥለው ደስ ይለኛል። ለምን የእግዚአብሔር ሰው በጣም እኔ ላይ
ብታገኘው? ተጫወተብህ።
የዓለም ጠጪ በጣም መጀመሪያ እንደዚህ ዘርገፍ አድርጌ እንደዚህ ውስኪ ደፍቼ የምጠጣ በጣም በጣም አስቸጋሪ ሰው ነበርኩ። ከዛ በኋላ ዙሪያውን በየመጠጥ ቤት እየሄድኩ ያጣላኛል። በቃ የማያደርገኝ ነገር የለም። ከእግዚአብሔር በታች ውዷ ባለቤቴ እሷ ናት። ከጨለማ ድቅድቅ ጨለማ ውስጥ ነቅላ ያስወጣችኝ ከእግዚአብሔር ጋር እሷ ናት። እኔ አስቸጋሪ ሰው ነበር በእውነት። አሁን እንደዚህ ስታየኝ በጣም ትንሽ እንደዚህ ሰው ምናምን በጣም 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 በቃ በቄራ ምድር በቃ እልም ያልኩ ወረበላ ነበርኩ። በቃ ዱላ ብቻ በቃ ስራዬ ይሄ ነበር። ከዛ ነው መንቅሎ እግዚአብሔር በትክክል አሁን ተራው ለእኔ ነው። እሱም በጫማ ጥፊ አይደለም በቦምብ ነው ማቃጥለው። በእውነት ነው። ያኔ በጫማ ጥፊ ስመታ ስመታ ከርሜ ከርሜ ጨርሼ ጣጣዬን ጨርሻለሁ። መጨረሻ ላይ 4 ዓመት ላይ ኦፕሬሽን ቆይ አንተን አሳያለሁ ብሎ ሊደፋኝ ነበረ። እንደምንም ብሎ እግዚአብሔር የእሱ ነው ብሎ ሲለኝ እግዚአብሔር እኔን አተረፈኝ። ከዛ በታች ደግሞ ከኢየሱስ በታች በእሷ ብርታት፣ በትክክል በባለቤቴ ብርታት እኔ ጌታን ተቀብዬ ኦፕሬሽን ካረገ ከሆንኩ በኋላ ሰላማዊ ሰው ወንድሜ፣ እኔ ከጨለማ ውስጥ ወጥቼ ወደ ብርሃን ብርሃን ውስጥ ነው ያለው። እኔ አሁን እንደዚህ ስመሰክር በጣም ሽሜ ኮምካል ወይ ነው የሚሉኝ። በጣም የሚያውቁኝ በጣም ትቀልዳለህ ወይ ነው የሚሉኝ። እኔ በጣም አስቸጋሪ በቃ አስቸጋሪ ሰው ሳስቸግርም national service ሁሉ የሄድኩ ሰው ነኝ። በቃ ማካሮፍ ቁጭ አድርጌ መጀመሪያ ደፍቼ ነበር የምጠጣው። እኔ በጣም በጣም አስቸጋሪ ሰው ነበር። የእግዚአብሔር ሰው ትረፍ፣ ለዚህ ጊዜ ነው መብቃት ያለብህ፣ አልገልህም ብሎ ኢየሱስ ስላዳነኝ በጣም አመሰግነዋለሁ፣ አመሰግነዋለሁ በእውነት። እኔ አሁን በጣም በቃ ጤና የዛለታ ነው የዛለታ ነው። እኔ እንደ ዳንኩ እኮ ምን ትቀልዳለህ ዶክተር ሽሜ፣ ዝም ብለህ ውሃ ጠጣ፣ የምን ጠጠር የምን ሰላማዊ ሰው ነህ አንተ፣ በቃ ዝም ብለህ ውሃን ጠጣ፣ ሰላም ነህ። እንደዚህ ያለ ዶክተር ያላረኩት ምርመራ የለም።
በጣም ይገርማል።
ሁሉን ነገር አድርጌ ነው okay ነኝ። እግዚአብሔርን አክብሩልኝ። በጣም በጣም።
በጣም ይገርማል። ከዛ በፊት እዚህ ቦታ ጥቅምት 5 ላይ አንተ መጥተህ ከማጸለይ በፊት ዶክተር ጠጠር እንዳለ ነግሮ ነበረ።
ጠጠርና በቃ ኦፕሬሽን ትሆናለህ ነው ያለኝ።
ኦፕራሲዮን ትደረጋለህ፣ ጠጠር አለብህ አሉ።
በሚገባ። አዎ።
ጥቅምት 5 እዚህ መጣ፣ ቀልጧል ተባለ።
እዚህ መጣ። ወዲያው ነው የቀለጠው። የዛለታ ነው የቀለጠው።
እዚህ ቦታ ነው የቀለጠው።
በሚገባ።
መዳኗን በሰውነቷ አረጋገጠች።
Already እሱ አረጋግጦ ነው የወጣው፣ ግን confirmation ፈልጎ ነው ዶክተሮች ጋር የሄደው።
በትክክል ዋናው ይሄን ኦፕሬሽን ያደረገኝ ሰውዬ ፈልጌ የለም ነበረ ከሀገር ውስጥ፣ እሱን ፈልጌ አግኝቼ እሱ ነው ያየኝ። ምንም ሰላማዊ ሰው ነው፣ ማነው እንደዚህ ያለ ብሎ አሁን እንደውም ቤት ረስቼው ነው እንጂ everything በሙሉ የተመረመርኩበት okay ነው በሙሉ።
እንኳን ደስ አለ።
አሜን።
ገና ነው፣ ኢየሱስ ነው ይሄንን ያደረገው።
አሜን።
እግዚአብሔር ይባረክ። በእውነት በጣም በጣም ተጨንቀን ነበረ። እሱ የታመመ ጊዜ 3 ቀን 4 ቀን ልክ ከሳምንት በፊት በጣም አሞት ነበረ። በአንዱ side paralyzed ሊያደርገው በጣም እየጸለይን ነበረ። በጣም መልእክቱ እንደመጣልኝ የሰማችሁ ሰዎች ከሆነ በጣም ጨለማ ሆኖ ነበረ። ለእኔም በጣም ከባድ ነበረ ለእኔ እና በጣም እየጸለይኩኝ ሌሊት ላይ እየጸለይኩኝ እያለ እግዚአብሔር ሆይ እኔ አንተን አልከተልህም፣ በቃ ዛሬ ካላገኘኸኝ፣ ጥቅምት 5 ካላገኘኸኝ፣ ማክሰኞ ቀን ስጸልይ ካላገኘኸኝ በቃ አንተን አልከተልህም፣ የልጅነቴ አምላክ ዛሬ አታሳፍረኝ ብዬ ጸልዬ ነበር የመጣሁት። ስጸልይ የእውነት ክርስቲያኖች ካላችሁ እዩን ነብይ እዩን appreciate ወይም motivate ለማድረግ አይደለም። ስጸልይ እየጸለይኩ እያለ በራእይ በር ላይ ወጥቼ እየጸለይኩ እዩ የለበሰውን ልብስ የዛሬ 15 ቀን የለበሰውን ልብስ የምታዩት ከሆነ የለበሰውን ልብስ half ክብ አድርጎ ሁለት ነጭ የለበሱ ሰዎች ከኋላ ሆነው እየተከተሉ ሲያሳይኝ በቃ ይሄ ሰው የእኛን ዛሬ ታሪክ ይፈታል ብዬ ነበር የመጣሁት።
በህልም አይተሽ?
በህልም አይቼ።
እግዚአብሔር ሰማው አለ።
አሜን አሜን።
የሰማሁት ዛሬ ጠዋት እዚህ ቦታ ስትወጪ ማንም ሳይሰማ ገና ስትነሺ የተናገርሽው ቃል አለ።
አሜን። ሌሊት ላይ ተነስቼ ጸልዬ ነበር። 11 ሰዓት ላይ ተነስቼ ዛሬ አዎ፣ እግዚአብሔር ሰው በቃ ዛሬ ካላገኘኝ በቃ ሁለተኛ እዚህ church ም አልመጣም አልከተልህም ነው ያልኩት።
ዛሬ ሊነጋ ስል።
ጌታ በቃ የኔ ነገር ከበደኝ፣
ከዛሬ ካለፈ አልከታተልም ዛሬ ያንቺ ቀን ነው።
አልከተልህም በቃ አሜን። ይሄን ታሪክ ዛሬ ይፈታልናል ብለን ስንመጣ ጥቅምት 5 እዛ ጋር ቁጭ ብለን ነበረ። አገለገልከን። እኔ ህፃኗን ይዤ ቆሜ አጋንንት ወጣልኝ እዛ ጋር ነፍሰ ገዳይ መንፈስ እና መንገዴን የዘጋብኝ ሁሉ ለቆኝ ወጣ። ባይገርም እግዚአብሔር ሰው ልክ በሄድን በሶስተኛ ቀን ከውጪም apply ያደረኩባቸው ቦታዎች ሁሉ ነበሩ። ከካናዳም ከ everywhere ብቻ by the way እየደወሉ በደሞዝ እየተደራደርኩ ነው። እግዚአብሔር በር ከፍቶልኛል እላለሁ።
ሃሌሉያ ሃሌሉያ። እግዚአብሔር በዛን ቀን ለባልሽም ላንቺም መልእክት ተናገረ።
አዎ፣ የዛን ቀን መልእክት እንደመጣ ሮብ ነው። እኛ ሐሙስ እሱን ሐሙስ፣ አርብ፣ ቅዳሜ እሱን check አደረግን። ሰኞ፣ ማክሰኞ ቀን የዛሬ የአሁኑ ሳምንት ያለፈው ማክሰኞ ቀን ተደወለ። ደውለውልኝ አያውቁም። በጣም በቃ ብዙ ቦታ apply ያደርጋለሁ ለስራም ለአንዳንድ ነገር ለመንቀሳቀስ ብዙ ነገር ተበላሽቶብኝ ነበር። በጣም ገንዘብ ከቦርሳዬ ውስጥ ይጠፋ ነበረ። Completely በጣም ብዙ ነገር ተበላሽቶብኝ ነበር። ልክ ማክሰኞ ቀን still እስከ ዛሬ ድረስ እየተደወለ ነው። እኔ ደግሞ ቆይ እስቲ የእግዚአብሔርን ዓላማ ሰማለሁ፣ compare አድርጌ እሄዳለሁ እያልኩ ነው። የበለጠውን ለመቀበል።
በምርጫ።
አዎ፣ በብልጫ የብልጫ መቴ ነው ብዬ መጥቻለሁ።
ሃሌሉያ። የእነዚህ ሰዎች ጉዳይ ያለቀው ጥቅምት 5 ላይ ነውና ደግሞ አማኞች ናቸው። በጣም ይገርማል። ዛሬ ፊቷ ሁሉ ያበራል። ያን ቀን ታለቅስ ነበረ፣ በጣም በሀዘን ነበረች። አሁን እሷን አትመስልም ዛሬ። ምናልባት ቤታችሁ ውስጥ በቲቪ አይታችሁ ይሆናል። በሀዘን የተዋጠች ነበረች። አጋንንት ጮሆ ሄደ፣ ገዳይ መንፈስ። ስራ ጎበዝ እንደሆነች ግን ጠላት ሁሉ ነገሯን አበላሽቶባት ነበረ። ያን ቀን የመጣ ቃል ነገሯን አንቀሳቀሰ።
አሜን አሜን።
ገና የሚበልጥ ክብር ይመጣል።
አሜን። ባይገርምህ ልክ በሶስተኛ ቀን ማያናግሩን ሰዎች even ቤተሰብ ሁሉ ፊት አዝሮብን ነበረ። በሶስተኛ ቀን ሮብ፣ ሐሙስ፣ አርብ፣ ቅዳሜ ቀን እኛ ከዚህ ስንሄድ ከምርመራ ቤተሰብ ጓደኛ ምስጋና ጀምሯል። ቤታችን ውስጥ የምስጋና ቀን ቀኑ ሙሉ ነበረ። ቅዳሜ ቀን።
በጣም ከሚገባው በላይ እኔ ራሴ ውስጤ በጣም እንደ ሰርግ ነው ያደረግኩት። በቃ በደንብ በደንብ በሚገባ የምስጋና ፕሮግራም ማለት ነው።
አሜን አሜን።
ብለህን ነበረ። በትክክል እየተንጋጉ ነው ለምስጋና የመጡት በሙሉ።
ለምስጋና ይመጣሉ ተባለ።
የዛን ዕለት ነው በቃ በሙሉ የመጡት።
እግዚአብሔር ጠላት ያዋረደበትን ዘመን አንድ ባንድ ቆጥሬ በካሳ ቀይራለሁ።
አሜን። እግዚአብሔር ሰው።
ብዙ ሰዎች ተሰብስቦ አንተ ቤት የሆነውን የጌታን ስራ ለማመስገን እንኳን ደስ አለ ለማለት ይመጣሉ።
አሜን። እግዚአብሔር ሰው።
ተቀበል።
አሜን። እግዚአብሔር ሰው።
ሰዎች ጆሮ ስምን አከብዳለሁ።
አሜን።
ያንተን ምስጋና ህዝብ ሁሉ ያያል።
አሜን። እግዚአብሔር ሰው።
በምስጋና እንገናኛለን።
አሜን። እግዚአብሔር ሰው።
ክብር ይገባል ለኢየሱስ። ከዚህ የሚበልጥ የጌታ ኃይል እናያለን ገና የክብሩ ደመና ምድር ስትሞላ የጌታ ምስጋና። ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ የጌታ ምስጋና። ደመናው ወርዶ ከቦናል፣ መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል፣ ወደ መቅደሱ ይመራናል። ኃያል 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 የኔ ጌታ ኢየሱስ በጠጠር ላይ፣ በካንሰር ላይ፣ በኤችአይቪ ላይ፣ በደም ግፊት ላይ፣ በስኳር ላይ፣ ስም ባሉ በሽታዎች ላይ፣ በተዘጉ በሮች ላይ ኢየሱስ ኃያል ነው። ሃሌሉያ። እንግዲህ ሌላ ምስጋና ሲቀጥል ጨምሬ አየው።
አሜን አሜን።
አሁንም እንኳን ደስ አሉ የሚሉት ማቋረጥ አይችሉም።
አሜን።
ምስጋናው ስላልቆመ የሚመጡት አያቆሙም።
አሜን። ለጠላቴ ከእግሩ ማለት በቃ ከበታች ያደረገኝ ጠላት ሆይ ስማ፣ አይተሃል መልኬን አይደለ? የዛሬ 15 ቀን ጠቁርሼ ነበረ። አሁን ግን ይሄን ከዚህ በላይ ደግሞ አብባለሁ፣ ከዚህ በላይ እሄዳለሁ፣ ከፍታዬን እረግጣለሁ።
አሜን።
የብልጫ ዓመቴ ነው። እወቅ ጠላቴ።
አሜን። አሜን።
ያስለቀስከኝን አስለቅስሃለሁ በብልጫ ዓመት። አሜን።
ሰይጣን እኛ ላይ እንደዚህ ጥባጥቤ ነው የተጫወተው። ስለዚህ እኔ ደግሞ በተራዬ በቃ ቅድም ጨርሼዋለሁ። ቢቻል ባገኘው እንደዚህ መንጨቅ አድርጌ አፉ ላይ ባደርግለት ደስ ይለኛል።
ብገኝ
ሰው የተባለ ፍጥረትን ሰይጣን ነው በቃ የሚጫወትበት። ስለዚህ እሱን ዱቄት አመድ ቢሆን ሰላማዊ ነው ሁሉ። እውነቴን ነው። በጣም እኔ እንደ ሰው እንደዚህ በአካል ባገኘው መጀመሪያ በጥርሴ በለዋለሁ። ራሴ የእውነቴን ነው። በጣም ቀልዶብኛል። እኔ መከራዬን ያሳየኝ የእግዚአብሔር ሰው በቃ አጫወተኝ እንጂ በተራዬ አጫውተዋለሁ።
ሴጣን
እኔ ደግሞ በሚገባ የእውነቴን ነው። 90 ዲግሪ ነው እንደዚህ ማሽከረከረው እኔ ራሴ
መንጨቅ አድርጎ ማጉረስ ነበር አይደለ?
በቃ ያውም ደግሞ F1 አናናሷን ሰጠው ነበር። ምን ዋጋ አለው?
እየይ አሁን የጌታን እሳት እሱን አጉርሰነዋል።
አሜን።
ደስ ይበላችሁ። በጣም ታምራላችሁ። እንዴት ቆንጆ ናችሁ።
Thank you.
በጣም ሞገሳችሁ ተመልሷል።
Thank you. አሜን።
አጋንንት ባለፈው 15 ቀን ሊገላት ነበር። ጮሆ ከእግሯ በታች ከጫማዋ በታች ሆነ።
አሜን። አሁን ጨዋታዬ ከሱ ጋር ነው፣ ከጌታ ጋር ሆኗል። እኔ እንኳን አይደለም ኦርቶዶክስ ማነው ጴንጤ ልሆን ትፎግራለህ ወይ ነበር ምለው። በቃ እንደኔ የሚሳደብ የለም ነበር። እግዚአብሔር ግን በቃ አሳስቆ ይዞ ሊሄድ ሲል ሰይጣን ከእግዚአብሔር በታች በሷ ነው ለዚህ ደረጃ የበቃሁት። ስለዚህ እግዚአብሔርን በጣም በጣም ከሚገባው በላይ አመስግኑልኝ።
እግዚአብሔር እንደዚህ ይላል፣ ቢዝነስን አባዛለሁ አለ።
አሜን።
ይሄ ዓመት ላንተ የመባዛት ዓመት ነው።
አሜን። እግዚአብሔር ሰው
ሺህ ካለ ሺህ ሲባዛ ሺህ ነው የሚሆነው።
Thank you. አሜን። እግዚአብሔር
ሚሊዮን ካለ ሚሊዮን ሲባዛ ሚሊዮን ነው።
አሜን።
ሚሊዮን ሲደመር ሚሊዮን ሁለት ነው የሚሆነው። ስለዚህ መባዛት የመባዛት ዓመት ነው።
አሜን።
እግዚአብሔር ቢዝነስን አባዛለሁ፣ ሰላምን አባዛለሁ፣ ጤናህን አባዛለሁ፣ ሳቅን አባዛለሁ፣ ደስታን አባዛለሁ።
አሜን። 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 እግዚአብሔር ሰው
ባለቤትን አቅፈ በደስታ ሂድ።